ይህ አጭር መልእክት ለወንድም ኢሳም ሀበሻ ይሆናል ማለት ነው። ወንድም ኢሳም ሀበሻ፣ አላህን ፍራ፣ ታላቁን ጌታ፣ ያ ንስሐን የለገሰህን ጌታ ዛሬ አታምፀው። ልብ በል፣ ፊልም ትተህ በመምጣትህ ሁላችንም ተደስተናል፣ አልሐምዱሊላህ። ነገር ግን ትተኸው የመጣኸውን ፊልም መልሰህ Islamic film፣ Islamic documentary፣ የተለያዩ ደግሞ season ኦች ብለህ ብትሰራው ጥፋትህ እጥፍ ድርብ ይሆናል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ኡስታዝ ሳዳት ከማል ለኢሳም ሀበሻ እንግዲህ ዳዕዋ አድርጎለታል፣ አስጠንቅቆታል፣ ጥሪ አቅርቦለታል። እስከ መጨረሻው ድረስ የምትከታተሉ ከሆነ የምታየው ነው የሚሆነው። ሙሉ ቪዲዮችን ትኩረት የሚያደርገው እሱ ቪዲዮ ላይ ነው። መጨረሻ ላይም የራሴ የግል አስተሳሰብ አስተያየቴንም ደግሞ የማጋራችሁ ነው የሚሆነው። በቅድሚያ ግን እንኳን ለተከበረው ለታላቁ ረመዳን ወር በሰላም አደረሳችሁ ማለት እፈልጋለሁ። የጄ ሪአክሽን ቤተሰቦች፣ ይህ ረመዳን የምንጠቀምበት፣ በዚህ በረመዳን ጾመው ከሚጠቀሙ ሰዎች አላህ ያድርገን። ታዲያ ቪዲዮን እንደተለመደው ሁላችሁም like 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 በማድረግ እንዲጀምሩ ጋብዛለሁ። ይህ ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አይረሳ። በቀጥታ ወደ ቪዲዮ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ይህ አጭር መልእክት ለወንድም ኢሳም ሀበሻ ይሆናል ማለት ነው። ወንድም ኢሳም ሀበሻ፣ አላህን ፍራ፣ ታላቁን ጌታ፣ ያ ንስሐን የለገሰህን ጌታ ዛሬ አታምፀው። ልብ በል፣ ፊልም ትተህ በመምጣትህ ሁላችንም ተደስተናል፣ አልሐምዱሊላህ። ነገር ግን ትተኸው የመጣኸውን ፊልም መልሰህ Islamic film፣ Islamic documentary፣ የተለያዩ ደግሞ season ኦች ብለህ ብትሰራው ጥፋትህ እጥፍ ድርብ ይሆናልና ተጠንቀቅ ትል ይሆናል። እኔን እኮ ማንም ኡስታዝ አልተቃወመኝም ትል ይሆናል። ኡስታዞች ዛሬ በብዛት ያሉት አላህ ይመልሳቸውና ባላህ ላይ ቢጋራ፣ ባላህ ላይ ክደት ቢፈጸም፣ አላህ የከለከለው ወንድና ሴት መደባለቅ ቢፈጸም እንኳን ቃል አይተነፍሱም። በል እንዲያውም እነዚሁ ኡስታዞች የተገኙባቸው የብሔራዊ ቲያትር፣ የአምባሳደር ቲያትር ቤት፣ የተለያዩ መድረኮች ላይ እነ ኤሊያና ሞልና የመሳሰሉት ቦታ የሚገኙ ላይ ወንድና ሴት አብረው ተቀላቅለው፣ እሳትና ጭድ ማለት ነው፣ ሸሪዓ ከልክሎ የሚያበቃው ተደባልቀው እያለ አንዲትም ቃል አይተነፍሱም። ስለዚህ አንተ አጠገብ ከበውሃል ማለት አንተ ሐቅ ላይ ነህ ማለትን አያሲዝም። ሌላው መቼም እዛ ጋ ዋና ዋና ብለህ የወከልካቸው ሰዎች ደግሞ ነበሩ። የፕሮግራምህ ከፋቾች ወይንም ቶርታ ቆራሾችህ ከነሱ ውስጥ ታውቃለህ። አምባሳደር ቲያትር ላይ ዋሪዳ የሚባለው ባላህ ላይ በማጋራት የሚታወቀው ባንድ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለምን ከደረጃቸው በላይ እያጋሩባቸው ባላህ ላይ ሲያጋሩ ክህደት ሲፈጽሙ እዛ ቦታ ላይ ቆሞ በሽርክ በመደሰት ሲያጨበጭብ የነበረ ሰው አለ። እነዚህን ሰዎች እንኳን አብረህ አቅፈህ ይዘሃል። አየህ አይደለም? የጥፋትህ ጥፋት ጥፋት ወደ ጥፋት ነው የሚመራው። መልካም ነገር ላይ ብትኖር ደግሞ ወደ መልካም ሰዎች ትመራ ነበረ። ሌላ ነጥቤ፣ ለነፍስህ ፍራ። ምን ብለሃል? ከንግግሮች ውስጥ አንዱ ላይ 25 ዓመት ፊልም ኢንዱስትሪ ላይ ነበርኩ ብለሃል። እና 25 ዓመት ፊልም ኢንዱስትሪ ላይ የነበርከው በጥፋት እንጂ እዚህ ዛሬ ልትሰራ ላሰብከው ፊልም ምንድን ነው የሚጠቅመህ? አየህ አይደለ? እዛ ጋ የነበርክበትን ቶብቼ እርግፍ አድርጌ ትቼዋለሁ ያልከውን እዚህ ለእውቀትነት አመጣኸው። በፍጹም ያለ እውቀት ሊሆን አይችልም። ምክንያቱም ዛሬ ዲንህን ተምረህ፣ ቁርአንን፣ ሐዲትን፣ የዒልምን ጉዳይ ተምረህ ነው ሙስሊሙን ልትጠቅም የምትችለው እንጂ እዛ የነበርክበትን 25 ዓመት ሙሉ የሰራኸውን ፊልም ዛሬ አምጥተህ ኢስላማዊ documentary የመሳሰለው ኢስላማዊ ፊልም ለምትለው ልታደርገው በፍጹም አይገባህም። ይልቁንም ለነፍስህ እዘንላት፣ ሃይማኖትህን ተማር፣ አስተምር። ራስህ አቡበከር አሕመድን በተመለከተ ምን ብለሃል? ወሎ እያለሁ ወይም ልጅ እያለህ እንግዲህ እዛ ተወልደህ ነው ያደግከው። Accent ህም የዛ አካባቢ ሰው እንደሆንክ ያስታውቃል። እንደሚታወቀው ደግሞ ወሎ ላይ በጣም ብዙ ሽርክ አለ። ሰሜን ኢትዮጵያ ላይ በጣም ብዙ ባላህ ላይ ማጋራት አለ፣ ክህደት ይፈጸማል። መላው ኢትዮጵያም ላይ ሽርክ እንዳለው፣ በተለይ ግን ሰሜን ወሎ፣ ጎንደር፣ ጎጃም፣ ትግራይ ባላህ ላይ በጣም ታላቁ ወንጀል ሽርክ ይፈጸምባቸዋል። ተምረህ ለምን አታስተምርም ወንድሜ? ይሄ የነቢያት ስራ ይባላል። ነቢያት ብዙ ወንጀሎች እኮ ይሰሩ ነበረ። እነሱ ግን በዋናነት ሊያስተካክሉ የመጡት ምንድን ነው? ተውሂድ የተባለውን አምልኮ ለአንድ አላህ ብቻና ብቻ መፈጸም ነው። ምሳሌ ላንሳለህ። ተወልደህ ያደግክባት አገር ወሎ ወይንም ቤተሰቦችህ የኖሩባት ወሎ ላይ እስካሁኗ ሰዓት ድረስ የቦረናው ደግዬ እርዱኝ አባብዬ በማለት ሱረቱል ፋቲሓ ላይ ያለውን ትልቅ ትርጉም የሚያፈርሱ ብዙ ሰዎች አሉ። ምን ማለት ነው? የቦረናው ሸህ የምትባሉት ሆይ እርዱኝ ባካችሁ ይሏቸዋል። ሱረቱል ፋቲሓ ላይ ስግደት ስንሰግድ ደግሞ إياك نعبد وإياك نستعين፣ አንተም ብቻ እናመልካለን በአንተም ብቻ እንታገዛለን ነው ምንለው። እነዚህ ሰዎች ግን የቦረናው ሸህን እርዱኝ ይሏቸዋል። ሚያዚያ ግንቦት ሲደርስ ደግሞ እዛው ወሎ ላይ ምን ያደርጋሉ? ከዚህ በፊት ዶክመንቱን ለቅቄያለሁ በቪዲዮ፣ ሙወከል ብለው ለሰይጣን ያርዳሉ። ለሰይፉ ጨንገሬ፣ ላዳር ሞቴ፣ ላምበሶ፣ ለወሰን ጋሎ፣ ለራሂሎ የመሳሰለው። ስለዚህ ህዝባችን ኢሳም ህዝባችን ፊልም ሳይሆን የናፈቀው ቁርአንና ሐዲትን ተምሮ የሚያስተምረው ሰው ነው። አንተም እኮ ማለት ነው በተውበትህ ደስተኛ ከሆንክ አላህ በለገሰህ ተውበት ተማርና አስተምር። በፊልም አይደለም ኢስላም የተሰራጨው፣ ተምሮ በማስተማር ነውና። ታዲያ ይህ ሁሉ ክህደት በአላህ ላይ ማጋራት የተሰራጨባት ኢትዮጵያ ላይ ፊልምን ማምጣት፣ በተለይ ደግሞ አንዱ ንግግርህ ላይ ምን ብለሃል? ከቱርኮች ጋር ግንኙነት እንዳደረግክ ተነጋግረሃል። ከቱርኮች ጋር ግንኙነት እንዳደረግክና ልትሰራ ያሰብከው ፊልም ላይ በአምስት አይነት መልክ እርዳታ ሊረዱህ እንዳሰቡ ተናግረሃል። አላህን አትፈራም? ቱርኮች የሰሩት ኦርቶጎል የሚባል ፊልም አለ። በውስጡ ኩፍርና ሽርክ ያለበት፣ ከኢስላም የሚጋጭ ያለበት። ከነዚህ ሰዎች ምን አይነት እርዳታ ነው የምትቀበለው? ኢትዮጵያ እኮ ማለት የነ ቢላል አገር ናት፣ አሐዱን አሐድ ያለባት። ስለዚህ ኢትዮጵያ ላይ ተውሂድን የሚያስፋፋ አካል እንጂ የሚያስፈልገን ሽርክና ኩፍርን የሚያስፋፋ አካል በፍጹም በፍጹም አያስፈልገንም። ወንድሜ፣ መልካም ነገር ማለት አንተ መልካም ያልከው ሳይሆን ኢስላም መልካም ያለው ነው። ኢስላምን ለማገዝ ከፈለግ ከቁርአንና ከሐዲት ከዑለሞች አካሄድ መንገድ ውጭ ያሉትን ሁሉ የጥፋት መንገዶች ናቸውና ራቃቸው። ሌላ ነጥብ የሚሆነው ገንዘብና ጊዜህን በጥፋት መንገድ ላይ አታባክን። እኔም አንተም 40ን ተሻግረናልና ወደ ቀብር መሄዳችን አይቀርምና ሁላችንም ለቀብር ህይወታችን ነገ አላህ ፊት ቆመን ስንጠየቅ ምን መልስ እንደምንሰጥ ያንን ቆም ብለን እናስብበት። ለሱ ደግሞ ከቁርአንና ከሐዲት ነው የምናገኘው። አላህ ፊት ብቻችንን ራቁታችንን የምንቆምበት ቀን አለና ለአላህ ብለህ ይዘህ የተነሳኸውን ዓላማ በአላህ ስም እጠይቅሃለሁ፣ ተወው። አላህ በተሻለ እሱ በሚወደው ወደ እሱ ለሚያቃርብህ አምልኮ አንተንም እኔንም ይለግሰኝ። እባክህን ወንድማዊ ትዕዛዜ ነው። ይሄንን ፊልም የምትለውን ነገር ተወን። ኢስላም እናስተዋውቃለን ብለው ዋሪዳ፣ ምርኩዝ የመሳሰለው ብለው ሰዎች ይዘው መጡ። በሸሪዓ ሚዛን ሲታይ ሙሉ ለሙሉ ጥፋት ሆኖ ተገኘ። አንተ ደግሞ ዛሬ መጥተህ በእንቅልት ላይ ጆሮ ደግፍ ከምታደርግብን ለአላህ ብለህ ተቆጠብ። ምክንያቱም ጥፋት ነውና ይዞ የሚመጣው፣ ጥፋት ነውና ይዞ የሚመጣው። ብዙ ሰው የቸገረው ቁጥር አንድ ከሽርክ መውጣት ነው፣ ከኩፍር መውጣት ነው። ከሱ ቀጥሎ የዘረኝነት ችግር አለ፣ የጫት አለ፣ የመሳሰለው አለ። ስለዚህ አላህ መጨረሻችንን ያሳምረው። ወንድሜ ሆይ ተመከርበት። በአደባባይ ስለወጣ በአደባባይ መጥቻለሁ። በአካል ባገኝህም አንተንም ሆነ ሌሎች ሰዎችን ከመንገድ ወደ ኋላ አይባልም፣ ስለማትፈሩ ማለት ነው። ነገር ግን አላህን እኛ ሁላችንም ልንፈራ ይገባዋል። በአደባባይ ይዘህ የመጣኸውን ነገር እኔ በጓዳ ልመክርህ አልችልም። ለአላህ ብለህ ተው ተው ብያለሁ ወንድሜ። አላህ መጨረሻችንን ያሳምርልን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።
እንግዲህ እንደተመለከታችሁት ነው ኡስታዝ ሳዳት ከማል እንግዲህ እንደተመለከታችሁት ነው ኡስታዝ ሳዳት ከማል ለኢሳም ሀበሻ የማስጠንቀቂያ ቪዲዮ ሰርቶ እንግዲህ ለቋል በ social media ላይ። እና እዚህ ላይ የኔን የራሴን ሀሳብ መስጠት ስለፈለግኩኝ ነው። ኢሳም ሀበሻ በቅርቡ ትልቅ እስላማዊ ፊልም ለመስራት በዝግጅት ላይ እንዳለ ይፋ አድርጎ ነበር። በጣም ትልቅ ፕሮጀክት አርዱል ሲድቅ የሚል ስለነ ነጃሺ ስለነ ቢላል በጣም ትልቅ ሰፊ ፕሮጀክት ነው እና የእሱን ፊልም እንግዲህ ፕሮጀክት ይፋ አድርጎ ነበር። ከእሱ ጋር ተያይዞ ነው ኡስታዝ ሳዳት ከማል ይህንን የማስጠንቀቂያ ቪዲዮ የሰራው። እዚህ ላይ ያሉኝን ሀሳቦች እኔ ልናገር። በመጀመሪያ ኡስታዝ ሳዳት ከማል በጣም ነው የማከብረው። አላህ ያቆየው፣ አላህ ይጠብቀው።
በመቀጠል ግን የተነሱት ሀሳቦች በእኔ አስተሳሰብ ልክ ናቸው ብዬ አላስብም። የሽርኩ የምኑ እነዚያ የተነሱ ነገሮች ሌሎቹ ጉዳዮች ምንም ጥያቄ የለውም። ሽርክ በጣም እንግዲህ አላህን ምረውም ያለው ወንጀል ነው። ከሽርክ ልንርቅ ይገባል። ተውሂድ ላይ ልንጠነክር ይገባል። ምንም ጥያቄ የለውም። ነገር ግን ኢሳም ሀበሻ እንግዲህ አላህ ሱብሓነሁ ወተዓላ የሰጠው መክሊት አለ። እሱም ፊልም መስራት ነው። ሁሉም አላህ ሱብሓነሁ ወተዓላ ለሁሉም ሰዎች የሰጣቸው ጸጋ ይለያያል። ለምሳሌ ለኡስታዝ ሳዳት ከማል አላህ የሰጠው ጸጋ ዳዕዋ ማድረግ፣ ለሰዎች ጥሪ ማድረግ፣ መገሰጥ አላህ የሰጠው መክሊት ወይንም ደግሞ ጸጋ ነው። ለኢሳም ሀበሻ ደግሞ ፊልም መስራት፣ መተወን፣ መጻፍ እንግዲህ አላህ የሰጠው ጸጋ ነው። ያንን ጸጋ በመልካም ማዋሉ ክፋት አለው ብዬ አላስብም። ሸሪያውን የጠበቀ እስከሆነ ድረስ ክፋት ያለው ብዬ አላስብም። ምክንያቱም ሚዲያ እጅግ በጣም ትልቅ ተጽዕኖ መፍጠር የሚችልበት ጊዜ ነው። በነ አሪሳላ ምን ያህል ሰዎች እንደሰለሙ እንግዲህ እናውቃለን። እና በመጀመሪያ ደረጃ ፊልሙ ሳይሰራ መተቸቱ በራሱ ፊልሙ ምን አይነት ይሁን፣ ሸሪያውን ይጣስ አይጣስ ሳይታወቅ መተቸቱ ትክክል አይደለም። ከዛ በተጨማሪ ሸሪያውን የጣሰ ቢሆን ኖሮ ያን ቢተች ትክክል ነው። ሸሪያውን ያልጣሰ ከሆነ መሰራቱ ችግር አለው ብዬ አላስብም። ምክንያቱም በረሱል ሰለላሁ ዐለይሂ ወሰለም ጊዜ ራሱ ሐሳን ኢብኑ ሳቢት እንግዲህ እንደ ሌሎቹ ከፊት ለፊት በጦር አልነበረም የሚዋጋው አይደል? ሐሳን ኢብኑ ሳቢት በግጥም ነበረ እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ከነሱ ፊት ለፊት የሚዋጉትን የሚያርበደብደው የነበረው ሐሳን ኢብኑ ሳቢት በግጥም ነው። አላህ ሱብሓነሁ ወተዓላ የሰጠው ትልቅ መክሊት የነበረው ግጥም ነው። እና ለሁሉም ሰዎች የተለያየ ጸጎች አላህ ሱብሓነሁ ወተዓላ ይሰጣል። ያንን ጸጋ ግን ለኢስላም ማዋል እጅግ በጣም የሚወደድ ነው እንጂ ክፋት አይደለም። ምክንያቱም ከ art ውስጥ አንዱ ግጥም ነው። ግጥም ደግሞ ሐሳን ኢብኑ ሳቢት የረሱል ሰለላሁ ዐለይሂ ወሰለም ገጣሚ ነበረ። ከእሳቸው ጋር ሆኖ እንደውም የእሳቸውን ወታደር በግጥም እያነሳሳ ነበር። የተቃራኒን ወታደር ደግሞ በግጥም ያረበተበት ነበር ሐሳን ኢብኑ ሳቢት። እና ስለዚህ አላህ የሰጠንን ጸጋ ጥበብን ወይንም art ን ለኢስላም ማዋል ክፋት አለው ብዬ አላስብም። ይህ የኔ ሀሳብ ነው። የእናንተን ሀሳብ ደግሞ comment ላይ ብታሰፍሩልኝ ደስ ይለኛል። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ቪዲዮን ከወደዳችሁት እንደተለመደው ሁላችሁም like like አድርጉ። ይህ ቪዲዮ እንዲዳረስ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቷን ይጫኑ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።